ሰላም እንደምን ቆያችሁ ተማሪዎች እንዲሁም ወላጆች። ከዚህ በፊት የብዙ ክልሎችን የ2017 የስምንተኛ ክፍል እና የስድስተኛ ክፍል የ ministry exam ውጤታችሁንም እንዴት በቀላሉ እጃችሁ ላይ ባለው ስልክ ካልሆነም ደግሞ በኮምፒውተር data አብርታችሁ በቀላሉ ወጪ ሳታወጡ ማየት እንደምትችሉ አሳይቻችኋለሁ ማለት ነው። አሁን ደግሞ በዚህ ቪዲዮ የማሳያችሁ የደቡብ ኢትዮጵያ ወይም ደግሞ South Ethiopia Education ቢሮ በ2017 የስምንተኛ ክፍል የ ministry exam ውጤታችሁን እንዴት ማየት እንደምትችሉ ከመጀመሪያው እስከ መጨረሻው ድረስ አሳያችኋለሁ ማለት ነው። ከእናንተ የሚጠበቀው ደግሞ አዲስ ከሆናችሁ ለቤታችን subscribe ማድረጋችሁ፣ like፣ share ማድረጋችሁ እንዳይቀር። So አሁን step by step አሳያችኋለሁ፣ ተከታተሉ። እጃችሁ ላይ ያለው ስልክ ወይም ደግሞ ኮምፒውተር ካላችሁ ማለት ነው browser ትከፍታላችሁ። Google Chrome ከከፈታችሁ በኋላ search bar ኡ ላይ ትሄዱና ውጤታችሁን የምታዩበትን የ website ኡ address አብረን እንጽፋለን። So እዚች ጋር ከመጣችሁ በኋላ search bar ኡ ላይ ትመጡና አሁንም እያየን ያለነው የደቡብ ኢትዮጵያ ስለሆነ South Ethiopia የምትሏን ጽሁፍ ሙሉ በሙሉ አይጻፍም። ስለዚህ SE ብቻ ሁለቱም በምህጻረ ቃል በመጠቀም se.ministry.et ብላችሁ ከጻፋችሁ በኋላ እዚህ ጋር የጻፍኩትን የ website ኡ address በትክክል መጻፉን check ታደርጋላችሁ። ከጻፋችሁት በኋላ enter ትሉታላችሁ። Enter ካላችሁት በኋላ ወደዚህኛው face ወይም ደግሞ interface ወይም ደግሞ website ኡ ይመራችኋል ማለት ነው። ይሄኛው website ማለት የስምንተኛ ክፍል ministry exam ን የ2017 የሚታይበት ቦታ ነው ማለት ነው። ስለዚህ እያንዳንዱ step በደንብ አሳያችኋለሁ። እዚች ጋር ሁለት ጠቃሚ ነገሮችን አሉ። አንደኛው check my result ወይም ውጤታችሁ የምታዩበት ቦታ ሲሆን፣ ሁለተኛው ደግሞ እዚህ ጋር አንድ ሁለት ሶስተኛ ላይ ትሄዱና ቅሬታ የምታቀርቡበትን ቦታ ነው ማሳያችሁ ማለት ነው። ከዛ በፊት ግን ሊጠቅማችሁ የሚችል የ YouTube channel አለ። የሂሳብ ትምህርት እጅግ ልጆች የወደዱት እንዲሁም ደግሞ ቤተሰቦች የወደዱት YouTube channel አለን። ስለዚህ በዚህ YouTube channel ለእናንተ ሊጠቅማሉ ብለን የምናስባቸው የሂሳብ ትምህርቶች ለ8፣ ለ6፣ ለ12 እንዲሁም ደግሞ ለሌሎችም የክፍል ደረጃዎች የሚጠቅሙ የትምህርት ሂሳብ ትምህርትን ታገኙበታላችሁ። ስለዚህ subscribe አድርጉና ቤተሰብ ሁኑ። ወደ ዋናው ልመልሳችሁ። Okay፣ እዚህ ጋር ከደረሳችሁ በኋላ ከፈለጋችሁ በዚህኛው check my result የሚል ቦታ አለ። ካልሆነም ደግሞ እዚህ ጋር check result የምትለው ቦታ ላይ አንድ ጊዜ click ታደርጉታላችሁ ማለት ነው። እሺ፣ እዚህ ጋር ከደረሳችሁ በኋላ ወደዚህኛው interface ኡ ከመራችሁ በኋላ ሁለት ነገሮችን እንድታስገቡለት ይጠይቃችኋል ማለት ነው። እነዚህን የምታስገቧቸው የተፈታኝ ተማሪ መረጃ ወይም ደግሞ የተፈተነ ውጤቱ የምታዩለት ተማሪ መረጃው ሁለት ነገር ነው። አንደኛው registration number ኡን እንድታስገቡለት ይጠይቃችኋል። ሁለተኛው ደግሞ የተፈታኝ ተማሪው የመጀመሪያ ስሙን ታስገቡለታላችሁ። Registration number እና first name ወይም ተማሪው የመጀመሪያ ስም ደግሞ የምታገኟቸው ከተፈታኝ ተማሪው ወይም ደግሞ ውጤቱ ከምታዩለት ተማሪ admission card ኡ ላይ ያሉ መረጃዎች ስለሆኑ እነሱ አይጠፏችሁም ብዬ ተስፋ አደርጋለሁ። ስለዚህ እዚህ ጋር በቀላሉ registration number ኣችሁን አስገቡ። እዚህ ጋር ደግሞ first name ኣችሁን ታስገባላችሁ። First name ማለት ለምሳሌ አበበ ከበደ ብሎ የሚጀምር ስም ካለ አበበ የሚለውን ስም እዚህ ጋር እናስገባለን። አበበ የሚለውን በእንግሊዝኛ ከሆነ admission card ኣችሁ ላይ ያለው ስማችሁ የመጀመሪያ ስማችሁ በእንግሊዝኛ ከተጻፈ እዚህ ጋር የምታስገቡለት ስም በእንግሊዝኛ ነው የምታስገቡለት። እዚህ ጋር የተጻፈው ወይም admission card ኣችሁ ላይ የተጻፈው ስም በእንግሊዝኛ ከሆነ ደግሞ በእንግሊዝኛ አበበ ብላችሁ ትጽፉለታላችሁ። ከዛ እዚህ ጋር ሁለቱንም መረጃዎች በትክክል ማስገባታችሁን እርግጠኛ ከሆናችሁ በኋላ check my result ማለት ትችላላችሁ። ካልሆነም እዚህ ጋር ውጤታ ቁጥራችሁ መረጃውን ስታስገቡ ከተሳሳታችሁ invalid ይላችኋል ማለት ነው። ስለዚህ ጋር ሲደርሱ check my result የሚል ቦታ አለ። ይህንን click ታደርጋላችሁ። ከዛ በኋላ በዚህ በቀኝ በኩል cursor ኡ በሚታይበት ስፍራ የተማሪው ሙሉ መረጃ ይዞላችሁ ይመጣል ማለት ነው። ሙሉ መረጃ ማለት ተማሪው በፈተና ወቅት የተፈተናቸው ትምህርቶች በሙሉ ሁሉንም ከ60 ከሆነ ከ60 ይነግራችኋል። ከዛ በኋላ ወደ 100 ይቀይረውና ከ100 ያስረዳችኋል ማለት ነው። ከ40ም ከሆነ ልክ እንደዛው። ከዛ በኋላ የአጠቃላይ የትምህርቱ status ኡ ደግሞ ሲነግራችሁ፣ የተማሪ ውጤት ሙሉ በሙሉ ሲነግራችሁ ልጁ ማለፉና አለማለፉ እንዲሁም ደግሞ percentile እና average ም እዛው ያስቀምጥላችኋል ማለት ነው። ወደ ሁለተኛው ነጥባችን ደግሞ ስንሄድ እዚህ ከላይ የምትመለከቱት ሶስተኛ ላይ ደረጃ ላይ ያለው ይሄኛው ማለት ነው complaint የሚል ቦታ ነው። ይሄ ቦታ ማለት ተማሪዎች ውጤታቸውን ካዩ በኋላ በአንድ ትምህርትም ሊሆን ይችላል፣ በሁለት ትምህርትም ካልሆነም ደግሞ በሁሉም የትምህርት አይነቶች ውጤቱ ልክ አይደለም፣ እንዲታይልኝ እፈልጋለሁ፣ ቅሬታ ማቅረብ እፈልጋለሁ የምትሉ ተማሪዎች ካላችሁ በ email address ኣችሁ አማካኝነት ውጤታችሁ ታይቶ ይላካል ማለት። ስለዚህ እሱም አንድ ጊዜ click ታደርጉታላችሁ። Click ካደረግን በኋላ እዚህ ጋር የምትመለከቱት ጽሁፍ "Submit and track complaints" ይላል። ይሄ ማለት ቅሬታችሁ ማቅረብ ትችላላችሁ ነው የሚላችሁ። So ቅሬታ አቅራቢው ተማሪ መጀመሪያ registration number ኡን ያስገባል። የመጀመሪያ ስሙንም እዚህ ጋር ያስገባል። Registration number ኡ ያስገባል። ከዛ በኋላ ተማሪውን search ያደርገዋል ማለት። ለምሳሌ አበበ ከሆነ registration number እና first name ኡ የአበበ ከሆነ ስለዚህ እዚህ ጋር search ስናደርገው አበበ ብሎ ይመጣል ማለት ነው። ስለዚህ አበበ ማቅረብ የሚፈልገውን ቅሬታ ካለ እያንዳንዱ ትምህርቶቹ ይመርጣቸውና submit ይላል ወይም ደግሞ ወደ ተቋሙ እንዲታይለት አቤቱታ ያቀርባል ማለት ነው። ስለዚህ እጅግ በጣም ቀላል ነገር ነው። እጃችሁ ላይ ባለው ስልክም ሆነ ኮምፒውተር data አብርታችሁ በቀላሉ ውጤታችሁ ማየት ትችላላችሁ። ከዚህ ቪዲዮ ላይ መልካም ነገር እንዳገኛችሁ ተስፋ አድርጋለሁ። Comment ላይ ሀሳብ አስተያየታችሁ ጻፉ፣ እንዲሁም ደግሞ አድራሻችሁን ጻፉልኝ። ሌላ ደግሞ እንዳይላችሁ ፈቃደኛ ከሆናችሁ ደግሞ በውስጥ መስመርም ሆነ በስልክ እየደወላችሁ admission card ኣችሁና admission registration number ኣችሁና first name ኣችሁ ከነገራችሁኝ ነግራችኋለሁ ማለት ነው። እጅግ በጣም ቀላል ነገር ነው። So በቀጣይ ቪዲዮ ደግሞ እንገናኛለን። መልካም ውጤት ሁሉላችሁ እመኛለሁ። ይህን YouTube ቻናላችን ደግሞ subscribe አድርጉ፣ like share አድርጉ፣ ለብዙ ተማሪዎች እንዲደርስ ማለት ነው። ይመቻችሁ።